ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ያው ዛሬ እንደምታዩት ሆስፒታል ነው ያለነው። ዛሬ በጣም አስቀያሚ ውሎ ላሳያችሁ ነው። እንደምታዩት የማማዬ 3 ወር ደርሷል እና ክትባት እዛ ሄደን ነው ማለት ነው። እንግዲህ ያው እንደምታውቁት ነው የክትባቱን ነገር፣ ህጻናት ምን ያህል እንደሚታመሙ ሁላችንም እናውቀዋለን። ገና ሳይደርስ ነው በጣም የምጨናነቀው። ያው እዚህ ጋር እንደምታዩት ካርድ reception ነው፣ ካርድ ምናምን አወጣንና ቀድሜ ላጥባት ብዬ ማጥባት ጀመርኩኝ ማለት ነው። እንዴት ናችሁ ውዶቼ? ያው በጣም ከባድ ነው እናቶች የምንከፍለው ዋጋ። እዚህ ጋር በቃ ካርድ አውጥቼ ጨረስኩኝና ከኛ ቀድማ የነበረችው ህፃን ልጅ በጣም እያለቀሰች ነበር። በቃ ውይ በስመ አብ፣ ፊቴን እንዴት እያደረኩት እንደሆነ እያያችሁ በቃ ማለት እንዴት ልትሆን እንደምትችል አላውቅም። ቀድሜ ላጥባት ብዬ ነው ትንሽ እንድትረጋጋልኝ እና ውስጥ ገባን። ወረፋችን ደረሰና ውስጥ ገባን። በቃ ቀድሜ ገና ወሩ ሲደርስ ነው በጣም የምጨነቀው። በቃ የሚሆኑት ነገር ከባድ ነው። ያው ሁላችሁም የምታውቁት ነገር ነው እና አዳራችን ያው ምንም ማደሩ አይደለም እንቅልፍ ማጣቱ ሳይሆን የሚያስጨንቀኝ ምን ምን እንደማደርጋት ነው። በቃ ህመማቸው፣ ለቅሷቸው፣ ትኩሳት በቃ ግራ ነው የሚገባው። የሚደረገው ነገር በጣም ግራ ስለሚገባ ምን እንደማደርጋት ሁላ ነው በቃ የማላውቀው። እግዚአብሔር ይመስገን ማማዬ አስቸጋሪ ልጅ አይደለችም እና በቃ የዛን ሰዓት ግን ርር ብላ ነው የምታለቅሰው። በቃ በጣም ነው የምትጨናነቀው። ምንድን ነው በቃ ላረጋት የምችለው ብዬ በጣም ስለምጨነቅ ገና ሳስበው ያስጨንቀኛል። እና ያው እዚህ ጋር እንደምታዩት መድኃኒቷን እያስተካከለችላት ነው መርፌዋን።
እንደው ምርር ብላ ስታለቅስ አይቻታለሁ።
ታለቅስ።
ብዙ ያማት።
አንድ ተጨማሪ መርፌ አላት ከ2 ወር ከ15 ቀን።
ሶስት ነው።
ሶስት መርፌ፣ ሁለት በቀኛ።
ሁለት በቀኛ።
ህመም አለው ግን?
እንዴት አይኖረው?
የነበረ ነው። ሌላ ምንም የተለየ ነገር አትወስድም። እሺ፣ አንዴ የጀመረችው እሱን
እሱ ነው የምትወስደው።
አንዷ ነች ዛሬ ጀምራለች ነገር።
ግን መድኃኒቱ በተፈጥሮ ህመም አለው?
ትኩሳት እና ሳይቱ ጋር አንዳንድ ህጻናት ላይ ማበጥ፣ መቅላት፣ እሱ አንዳንድ ህጻናት ላይ ነው እንጂ ሁሉም ላይ አይደለም። ክፍሉ ይሄ ሌላ ቦታ ቢሆን አሪፍ ነበር። የኛ ክፍል።
Hi hi ማማ ማማቲ ማማቲ፣ ልታለቅሺ ነው። ጉድሽ ፈላ፣ ጉድሽ ፈላ ማዬ። ትጮህ ውሻዬ ልትጮይ ነው። ጉድሽ ነው፣ ጉድሽ ነው፣ ጉድሽ ነው። ዋይ ልትይ ነው።
መተኛት።
ጎበዝ ነሽ አንቺ።
በጣም ቻልሻት።
እጇን አትያዣት። ስትይዛትም እኮ ችግር ነው።
ትገፋብሻለች።
ዋጭ ዋጭ ሲያዙ ደግሞ ያስቸግራል።
የኔ እናት።
ጎበዝ ብትሆን።
ግጥም።
በይ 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 በይ። እንዴ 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 እንዴ!
ታጣጥማለች አንተ።
ጡት ነው። አንበሳ ነች።
ምን እያየሽ ነው? እማዬ?
አንደኛ እሺ፣ አንደኛ።
ይሄ ግን ጉንፋን አሁን እንትን አክታ ምናምን ሲይዛቸው ማለት ነው ውሃ ለብ አድርጋችሁ በስሪንጅ አድርጉ የሚባለው ይሆናል።
አፍንጫ ላይ ሲያፍናት እንትን ለብ ማድረግ ሳይሆን እየፈላ ውሃ ነው እንጂ።
የፈላ ውሃ ጨው ተደርጎ።
ግን ከሱ ይልቅ ከፋርማሲ ብትገዢ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ልጄ፣ ወይኔ ልጄ።
ጣፋጬ ውዴ የኔ ማር ምን ተፈጠረ?
ያዘላት ናፍ ቻለችው።
ምንም የለም ብላለች እሷ።
እኔ ልትደቀም ነው። አይ አይድልሽ አይድልሽ። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ ወይኔ እናቴ።
የኔ ቆንጆ።
እንዴ እውነት ችለሽም ነው በኢየሱስ ስም።
በቃ ለዛ ነው፣ ለዛ ይቻል ይቻል።
እናቴ አይዞሽ አይዞሽ፣ በቃ እኔ እናትሽን።
አለቀ በቃ። ቆንጆ ቆንጆ እስኪ በቃ የኔ ቆንጆ ጨዋ አንደኛነት ነው።
ማማዬ እኔ እናትሽ አይሽ፣ ኧረ ጎብዘሻት ዛሬ ሆ። የዛሬ ወር ትዝ አይልሽም እንዴት እንዳለቀሰች?
በቃ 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 እማዬ፣ ይሄ በቃ ቻለች።
የት ነው?
በቃ ምንድን ነው እሱ? ምንድን ነሽ አንቺ? የኔ ጎበዝ ልጅ። የዛሬው ምንም የለም።
ይኸው እንደምታዩት ውዶቼ የሆስፒታሉን ነገር ጨርሰን ወጣን። ማማጤ እንደጠበኩት ብዙ አላለቀሰችም። አባቷ አቀፋትና ወጣን ማለት ነው። ቤት ከገባን በኋላ ያለውን ነገር በቃ ልነግራችሁ አልችልም። የእስራኤል አምላክ በቃ ምን ላድርጋት መድኃኔዓለም በቃ ይሄ እንደው በቃ መድኃኒት እንደገባሁኝ መድኃኒቱን ሰጠኋት። የሚሰጠው ማስታገሻ አለ አይደለ? እሱን ሰጠኋት። በቃ ምን ላድርጋት ማለት ነው። በቃ ውይ በስመ አብ ወወልድ ወመንፈስ ቅዱስ ጭንቅላቴ ተበጠበጠ። ናፍ ደግሞ አጋጣሚ ቤት ካስገባኝ በኋላ በቃ ደህና ናት ብለን ስላሰብን እሱም ወደ ስራ ሄዶ ነበረ። እዛ የቤቱን ነገር ልነግራችሁ አልችልም። በቃ ግራ ገብቶኝ ጡትም ልትጠባልኝ አልቻለችም። እና እንደምታዩት እያጫወትኳት ነው። እና እንዴት ነው የምታደርጉት? እስቲ ንገሩኝ እናቶች፣ ለሌላ ጊዜ የሚሆነኛል። እና ምንድን ነው የምታደርጉት? በእርግጥ አሁን ምንድን ነው የሚባለው? ይሄ እግራቸውን ጥዝጣዜ ስለሚሰማቸው ለብ ባለ ውሃ ያዙላቸው ቦታው ላይ ይባላል። ግን እንደዛ ሳረግላት እንደው የባሰ ነው የምታለቅሰው። ማለት ይበርዳት ይሁን እኔ ምን እንደሆነ አላውቅም። የባሰ ትነጫነጭብኛለች እና በቃ ልነግራችሁ አልችልም። በጣም አስቀያሚ ውሎ ነበረኝ። አስቀያሚ በቃ በስመ አብ ወወልድ ወመንፈስ ቅዱስ። እኔ የፈለገ ያህል ብታመም ይሻለኛል። እኔ እንጃ እሷ እንደዚህ ከምትሆን እስቲ እንደው ሞቋት ይሁን ብዬ ጨንቆኝ ነው ልብስ ሁሉ የቀየርኩላት። የሚይዘው የሚጨብጠው ነው ያጣሁት። በዛ ላይ ደግሞ መድኃኒት መስጠት በጣም ነው የምፈራው። በፊንጢጣቸው ስለሆነ ያስፈራኛል። ብዙ ጊዜ ናፍ ነው የሚያደርግላት ከዚህ በፊትም ማለት ነው። እና አስቀያሚ ውሎ ነው። እንዴት ነው እናቶች የምታደርጉት? እስቲ ንገሩኝ። ማለት መድኃኒቱን እሰጣታለሁ። ከዛ በፈላ ውሃ ያው ለ3 ቀን ደግሞ አትጠቧቸው ይባላል። ገላቸውን አትጠቧቸው፣ ፀሐይ አታሙቁ ይላሉ። እናንተ ምንድን ነው የምታደርጉት? እስቲ ደግሞ ቆሜ ዝም ካለች ብዬ ቆምኩኝ ማለት ነው። በነገራችን ላይ መርፌ በጣም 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 ነው የምፈራው። አይደለም እሷ ለህፃኗ ይቅርና እኔ ራሴ መርፌ በጣም እፈራለሁኝ። በጣም ነው የምፈራው። በቃ ሆስፒታል ሁሌ ነው የምቸገረው። እና በቃ ለኔ ትልቅ ፈተና ነው። እንደምታዩት ደግሞ አስቀመጥኳትኝ፣ ልታቆም አልቻለችም። እና ውዶቼ ለማንኛውም ውሎዬ በጣም ደባሪ ነበረ። በቃ ይኸው እንደምታዩኝ የምሆነውን ነገር አጥቻለሁ። ጭንቅላቴ ብጥብጥ ብጥብጥ ነው ያለው። በቃ የሆነ ሰዓት ሁላ በቃ እንደው ቁጭ ብዬ እኔም አብሬያት እያለቀስኩኝ ነበረ። እንደው ሌላ ጊዜ ናፍ በጣም ይቆጣኛል። ማለት ተረጋግተሽ የሆነ ነገር አድርጊ ነው የሚለው። በቃ እንደምታዩት ይኸው መኝታ ቤት ገባሁኝና በቃ ዝም ብዬ እያየኋት ነው። ግራ ገባኝ። በቃ ምን ላድርጋት? አብሬያት ሁሉ እያለቀስኩኝ ነበር። እስቲ ደግሞ እዚህ ከተሻለ ብዬ መኝታ ቤት ይዣት ገባሁና እንግዲህ መድኃኒት አልሰጣት ችግር ሆነብኝ። መድኃኒቱን ከ8 ሰዓት በኋላ ነው መድኃኒት የምሰጠው። እሺ ምን ላርገሽ? በቃ እኔ ግራ ገባኝ ማለት ነው። መጨረሻ ላይ ደግሞ እንደዚህ አቀፍኳትኝና ትንሽ ጡት ጠብታልኝ እስቲ ካገሳችን በዛው ብዬ እየሞከርኳት ነው። ግን ምንም በቃ መረጋጋት አልቻለችም። የኔ እናት ኡፍ በቃ በጣም ነው የሚያሳዝኑት። እንዴት እንደማደርጋት ምን እንኳን ታማ አይደለም የሆነ በቃ እንኳን መርፌው አሟት እኔ የሆነ ነገር እንኳን ካለቀሰች በቃ በጣም ነው የምደናገጠው። እንደው እሱ ጎበዝ ነው ማለት እሱም ይደነግጣል፣ ግን ቢያንስ ወደ በቃ የሆነ ነገር አድርጊ እንጂ ምንድን ነው አሁን ስላለቀሽ እሷ ትድናለች ምናምን ብሎ ይቆጣኛል። እና ውዶቼ ለማንኛውም በጣም ነው የማመሰግነው። ያው ደግሞ እንደተለመደው ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ share እያደረጋችሁ አበረታቱኝ። ይኸው እንደምታዩት ደግሞ ባሻንጉሊት ዝም ካለች ብዬ እያጫወትኳትኝ ነው። የዛሬ ውሎ ይሄንን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳትረሱ። ወዳችኋለሁ። ቻው።